የኢትዮጵያ ልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ። ታሪክ ውስጥ ጀግና ሆነው ያለፉ ውሾች። አንድ፣ ባልቶ። ባልቶ የብዙ ሰዎችን ሕይወት ያዳነ ውሻ ነው። መድኃኒቶችን ከአንድ ቦታ ወደ ሌላ ቦታ ይወስድ ነበረ። በወቅቱ በከተማው ከባድ ወረርሽኝ ተከስቶ በነበረ ጊዜ ሰዎች ለመሄድ በሚከብዳቸው ስፍራ ባልቶን መድኃኒት አስይዘው ይልኩት ነበረ። ሁለት፣ ቤልጂያን ማሊኖይስ። ቤልጂያን ማሊኖይስ ወታደራዊ ስልጠና የወሰደና ከወታደሮች ጋር ስራዎችን የሚሰራ ነው። መድኃኒቶችንና ቦምቦችን በማሽተት ማግኘት፣ የተለያዩ ሰዎችን የማዳን ተልእኮዎችንና ሌሎች ታላላቅ ተግባራትን ፈጽሟል። ሶስት፣ ላይካ። ለመጀመሪያ ጊዜ ዩሪ ጋጋሪን የተባለው ጠፈርተኛ ወደ ጠፈር ከመሄዱ ከዓመታት ቀድሞ የሩሲያ ሳይንቲስቶች ላይካ የተባለችዋን ውሻ ጠፈር ልከው ነበረ። ላይካ የመጀመሪያዋ ምድርን የዞረች እንስሳ ናት። አራት፣ ስሞኪ። ስሞኪ ትንሽዬ ውሻ ናት። ስሞኪ የተገኘችው በኒው ጊኒ በሚገኝ ጫካ ውስጥ በአንድ ወታደር አማካኝነት ነው። ይሄ ወታደር ስሞኪን የወታደር ስልጠና በመስጠት በሁለተኛው የዓለም ጦርነት ላይ ተሳታፊ አድርጓታል። ስራዋም ወታደሮችን ማዝናናት፣ እንደዚሁም አደጋ ሲመጣ ኃይለኛ ድምፅ በማውጣት ታስጠነቅቅ ነበረ። ከጦርነቱ በኋላ አርበኞችና ሕዝቡን እያዝናናች ብዙ ዓመታትን ቆይታለች። ለስሞኪ በሌክውድ ኦሃዮ ሐውልት ተሰርቶላታል። አምስት፣ ሰርጀንት ስቱቢ። በፈረንሳይ አንደኛው የዓለም ጦርነት የጦር አውድማዎች ላይ ተሳትፏል። ስቱቢ አስደናቂ የመስማትና የማሽተት ብቃት የነበረው አዳኝ ውሻ ነበረ። ወታደሮች ራሳቸውን ከአደጋ እንዲጠብቁ ከፍተኛ አስተዋጽኦ አድርጓል። ከነሱ ቀድሞ በመድረስ አደጋዎችን ይጋፈጥና አካባቢውን ነፃ ማድረግ ይችልም ነበረ። ከጦርነት በኋላ ስቱቢ ወታደራዊ ማዕረግ አግኝቷል። ስድስት፣ ሃቺኮ። በታሪክ ውስጥ ከሚነገሩ የታማኝ ውሾች ታሪክ አንደኛው ሃቺኮ ነው። ሃቺኮ አሳዳሪውን ወደ ሥራ የሚሸኝ፣ ከሥራም ወደ ቤት የሚመልስ ውሻ ነው። ከቀናት በአንዱ ወደ ሥራ የሸኘው አሳዳሪው ከሥራ አልተመለሰም። ሃቺኮም በየቀኑ ወደ ባቡር ጣቢያው እየሄደ ይጠብቀዋል። ተመልሶ እንደሚመጣም እያሰበ ለዓመታት ጠብቆታል። ሕይወቱም ያለፈው እዚሁ ባቡር ጣቢያ ነው። በሃቺኮ ታሪክ ዙሪያ ፊልሞች ተሰርተዋል። በባቡር ጣቢያው እሱን የሚያስታውስ ሐውልት ተሰርቶለታል። የምንጊዜም ታማኝ ውሻ ሃቺኮ። ሰባት፣ ከሱናሚ አደጋ የተረፉ ውሾች። ውሻዎች የሰዎች ቅርብ ጓደኛ ብቻ ሳይሆኑ ረዳትም ናቸው። ጃፓን ውስጥ የመሬት መንቀጥቀጥ፣ አውሎ ንፋስ አደጋዎች ሲከሰቱ ሰዎችን ለማዳን ራሳቸውን አደጋ ላይ ይጥላሉ። በሕይወት ያሉ ሰዎችን የአደጋ ሰዎች እንዲያድኗቸውን በመጮህና ቦታ በማሳየት እገዛ ያደርጋሉ። ስምንት፣ ማንክስ። ማንክስ በሃንጋሪ ሀገር ይኖር የነበረ ውሻ ነው። ከአደጋ ሰራተኞች ጋር በመሆን ስልጠናዎችን ወስዷል። እሱ ያለበት ቡድን ከመሬት መንቀጥቀጥ አደጋ በኋላ በሕይወት የተረፉትን ለመፈለግ በዓለም ዙሪያ ተዘዋውሯል። በከፍተኛ የማሽተት ስሜቱ ሰዎች ከአደጋ በኋላ በፍርስራሽ ውስጥ በሕይወት እንዳሉ በጩኸትና በእንቅስቃሴ ይገልጻል። በዚህም በርካታ ሰዎችን ማዳን ችሏል። በሀገሩም የእሱን ጀግንነት ለማስታወስ ሐውልት ተቀርጾለታል። ስምንት፣ ሞስታሽ። የሞስታሽ ታሪክ በጋዜጣ፣ በመጽሐፍትና በፊልም ተሰርቷል። ከ200 ዓመታት በፊት በሕይወት የነበረ ውሻ ነበረ። በጦርነት ላይ ተሳትፏል። የጠላት መረጃን በወገኖቹ ያመጣ እንደነበረ ይነገርለታል። በመጨረሻም በጦርነት እግሩን ቢያጣም የሀገሩን የፈረንሳይን ሰንደቅ ዓላማ ይዞ ወደ ሀገሩ ተመልሷል። ሞስታሽ በጀግንነቱና በትጋቱ ትልቅ ሜዳሊያ ተበርክቶለታል። 10፣ ዣንጂር። በህንድ ውስጥ ይኖር የነበረ ውሻ ነው። የአደጋ ጊዜ ሲከሰት ቀድሞ የሚያሳውቅ ነበረ።
1985 ዓ.ም በህንድ ሙምባይ ውስጥ የቦምብ አደጋ ተፈጠረ። አደጋው ከፍተኛ ቢሆንም ዣንጂር በርካታ ሰዎችን ማዳን ችሏል። በ1992 ለጀግንነቱ ሐውልት ቆሞለታል። የልጆች ቲቪ የዩቲዩብ ቻናልን subscribe ያድርጉ።